ጃኦ ፊሊክስ አልናስርን ተቀላቀለ። ጃኦ ፊሊክስ ቼልሲን ለቆ ከአልናስር ጋር ቋሚ ስምምነት ተፈራርሟል። ፖርቹጋላዊው ተጫዋች በሳውዲው ክለብ የ2 ዓመት ኮንትራት የተፈራረመ ሲሆን ለዝውውሩም 30 ሚሊዮን ዩሮና ተጨማሪ ክፍያ ይኖራል ተብሏል። ተጫዋቹ ወደፊት የሚሸጥ ከሆነ ከሽያጩ ላይ የምዕራብ ለንደኑ ክለብ ቼልሲ ተጨማሪ ገንዘብ እንደሚያገኝም ታውቋል። ፌሊክስ ባለፈው የውድድር ዓመት ለሰማያዊዎቹ በሁሉም ውድድሮች 20 ጨዋታዎችን መጫወት የቻለ ሲሆን በክረምቱ ከአትሌቲኮ ማድሪድ ወደ ስታምፎርድ ብሪጅ ካቀና በኋላ ሰባት ጎሎችን ከመረብ ማሳረፍ ችሏል። የ2024-2025 የውድድር ዘመን ሁለተኛ አጋማሽን በውሰት በኤሲ ሚላን ያሳለፈ ሲሆን አሁን ላይ ብሉስን በቋሚነት ለቆ ወደ ሳውዲ ፕሮ ሊግ አልናስር ተቀላቅሏል። የቼልሲ እግር ኳስ ክለብ ፌሊክስ ለክለቡ ላበረከተው አስተዋጽኦ አመስግኖ መልካም ምኞቱንም አቅርቧል። ጃኦ ፊሊክስ በ2023 በስታምፎርድ ብሪጅ ለአጭር ጊዜ በውሰት ቆይታ ቢያሳልፍም በኋላ ወደ አትሌቲኮ ማድሪድ ተመልሷል። ቼልሲ ፖርቹጋላዊውን ባለፈው ክረምት በቋሚነት ያስፈረመው ሲሆን በውድድር ዓመቱ የመጀመሪያ አጋማሽ ለክለቡ 20 ጨዋታዎችን አድርጎ በጥር ወር ለኤሲ ሚላን በውሰት መሰጠቱ ይታወሳል። የፈረንሳዩ ክለብ ፓሪስ ሴን ዠርሜን ግብ ጠባቂ ለማስፈረም ከጫፍ ደርሷል። ፒኤስጂ የጃንሉጂ ዶናሩማ ምትክ ለማድረግ የሊሉን ኮከብ ሉካስ ቼቫሪየልን በ40 ሚሊዮን ዩሮ ለማስፈረም ተቃርቧል። የፓሪስ ሴን ዠርሜን እና የሉካስ ቼቫሪየን ንግግሮችን በከፍተኛ ደረጃ ላይ ናቸው። ፒኤስጂ የሉካስ ቼቫሪየንን ዝውውር ሊያጠናቅቅ እንደተቃረበ ታውቋል። የ40 ሚሊዮን ዩሮ ዋጋ ያለው ስምምነት የመጨረሻ ንግግሮችን በመካሄድ ላይ ናቸው። የዶናሩማ ኮንትራት ንግግርም አሁን ላይ ቆሟል። 23 ዓመቱ ተጫዋች ለ5 ዓመት ኮንትራት ተስማምቷል። እንዲሁም ዶናሩማ ለመተካት መዘጋጀቱ እየተዘገበ ይገኛል። የቼቫሊየር መምጣት የሌስ ፓሪሲያን አዲስ የዝውውር ሞዴል በወጣቶች ላይ ያተኮረና ከፍተኛ አቅም ባለው ችሎታ ላይ ያለውን ቁርጠኝነት የሚያሳይ ሌላ እርምጃ ነውም ተብሏል። ይህ በእንዲህ እንዳለ ዶናሩማ ምንም እንኳን ጠንካራ የ2024-2025 የውድድር ዘመን ቢያደርግም ኮንትራቱን ለማራዘም ያቀረቡትን ጥያቄ ውድቅ አድርጓል። አሁን ላይ ያለው ውል እስከ 2026 የሚቆይ ቢሆንም በደሞዙ ላይ ያለው አለመግባባት መሻሻሉን አግዶታል። ይህም እንደ ቸልሲ፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ እንዲሁም የሳውዲ ክለብ ፍላጎቶችን አሳይቷል። ፈረንሳዊ ግብ ጠባቂ ቼቫሊየር በ2022 ፕሮፌሽናል ጨዋታውን ያደረገ ሲሆን በፍጥነት ከሊግ አንድ ምርጥ ግብ ጠባቂዎች አንዱ ለመሆን በቅቷል። ግብ ጠባቂው ባለፈው የውድድር ዓመት ከሊል ጋር አስደናቂ የውድድር ዓመት ያሳለፈ ሲሆን በ48 ጨዋታዎች 13 ንጹህ ጎሎችን አድኗል። እናም ከሉዊስ ኤንሪኬ አጨዋወት ዘይቤ ጋር የሚጣጣም ድንቅ ችሎታንም አሳይቷል። ፒኤስጂ በሚቀጥሉት ቀናት ከሊል ጋር ያለውን ስምምነት ያጠናቅቃል ተብሎም ይጠበቃል። ዝውውሩ እንደተጠናቀቀ ቼቫሊየር የቅድመ ውድድር ዘመን ልምምድን በመቀላቀል ዶናሩማን ለመተካት ዝግጅቱን ይጀምራል። አርሰናል በዓለም ላይ ካሉ ምርጥ ቡድኖች አንዱ ነው ሲሉ የቶተንሃሙ አሰልጣኝ ቶማስ ፍራንክ ተናገሩ። አዲሱ የቶተንሃም አሰልጣኝ ቶማስ ፍራንክ የሰሜን ለንደኑ ተቀናቃኛቸው አርሰናል በዓለም ላይ ካሉ ምርጥ ቡድኖች አንዱ መሆኑን አምነዋል። ስፐርስ የፊታችን ሐሙስ በሆንግ ኮንግ የወዳጅነት ጨዋታ አርሰናልን የሚገጥም ሲሆን ፍራንክ በሁለቱ ክለቦች መካከል ያለውን ልዩነት አምነዋል። ቶተንሃም ባለፈው የውድድር ዘመን በፕሪምየር ሊጉ በ38 ነጥብ 17ኛ ሆኖ ማጠናቀቅ ችሏል። ምንም እንኳን በአንጄ ፖስቴኮግሎ መሪነት የዩሮፓ ሊግን ቢያሸንፉም። ቶማስ ፍራንክ ከስፐርስ ደጋፊዎች ጋር የማይስማሙ አስተያየቶችን በመስጠት ከአርሰናል የወዳጅነት ጨዋታ በፊት ትልቅ ተፎካካሪዎች ነን፣ እንዲሁም ከእንግሊዝ ውጭ የመጀመሪያው የሰሜን ለንደን ደርቢ ከመሆኑ በተጨማሪ ትልቅ ፈተና ነው ብዬ አስባለሁ ብለዋል። በተጨማሪም በአሁኑ ጊዜ በዓለም ላይ ካሉት ምርጥ ቡድኖች አንዱ ነው፣ በሚያሳዝን ሁኔታ በዓለም ላይ ማለት አለብኝ፣ እኛም ሀቀኛ መሆን አለብኝ ብለዋል። በዚያ መንገድ ትልቅ ፈተና ይሆናል፣ ነገር ግን ከአርሰናል ጋር የወዳጅነት ጨዋታ ብቻ ሳይሆን ከፈተና በላይ ነው። እርግጥ ነው ጨዋታውን ለማሸነፍ የምንችለውን ሁሉ እናደርጋለን ሲሉ አክለዋል። የቶተንሃሙ አለቃ ዳንኤል ሌቪ ስፐርስ የፕሪምየር ሊግና ቻምፒየንስ ሊግ ዋንጫን ለማሸነፍ እያሰበ እንደሆነ ተናግረዋል። የፍራንክ አሰልጣኝነት ይፋ በሆነበት ወቅት ክለቡ በዚህ season በአራት መድረኮች መወዳደር እንደሚፈልግም ተናግረዋል። በዚህ የዝውውር መስኮት ሊቨርፑል፣ አርሰናል፣ ማንቸስተር ሲቲና ቼልሲ ከፍተኛ ወጪ እያወጡ ባሉበት ወቅት ስፐርስን በዝውውሩ ጥሩ ተንቀሳቅሷል።